ፋኖ በጎጃም መግለጫ ሰጥቷል። መግለጫውን እንደሚከተለው አቀርበዋል። የአማራን ሕዝብ ለዘላቂ ህልውና አደጋ የዳረገው በፋኖ ብርቱ ክንድ እየፈራረሰ ያለውና አማራን በመጨፍጨፍ ላይ የሚገኘው የብልጽግና ወራሪ ቡድን አማራን በገሃድ በጅምላ በመጨፍጨፍ የእብደት ፖለቲካውን ለማሳካት ያደረገው ሙከራ በመክሸፍ ላይ ይገኛል ብሏል። በዚህ አገዛዙ የአማራ ህዝብን እየጨፈጨፈ በሚገኝበትና የአማራ ህዝብ ራሱን ለማዳን ከጨፍጫፊ ስርዓት ጋር ከባድ ጦርነት ውስጥ በገባበት ወቅት የብልጽግና ቡድን በጀግኖች የአማራ ፋኖች እና በጀግናው ህዝባችን ክንድ ያልጠበቀው የኃይል መፈራረስና ፖለቲካዊ መፈረካከስም ገጥሞታል። ቡድኑ በገጠመው ከባድ የመከላከል ተጋድሎ ክፉኛ ተመቶ መበታተኑን በመካድ ድርጅታዊ መዋቅሩ ያለ ለማስመሰል ከሰሞኑ የጨረባ ምርጫ አድርጎ ዳግመኛ በኢትዮጵያ ህዝብ ላይ ለማላገጥ ሞክሯል። ይቅርታ። በተለይ አማራ ክልል ላይ ራሱን በተጨባጭ መሬት ላይ ያጣው የብልጽግና ቡድን የክልሉ መዋቅር ላይ ያለ ለማስመሰል የፕሮፓጋንዳ ዘመቻ ከመክፈቱ ጎን ለጎን በባህር ዳር ከተማ አዲስ ድራማ ሊሰራ ዝግጅቱን አጠናቋል ይላል። ይህ ጨፍጫፊ ቡድን ከየወረዳዎቹ የባንዳ ካድሬ ዘመዶችን በመልመል በነፍስ ወከፍ ከ30 ሺህ ብር ጀምሮ የአበል ክፍያ በማዘጋጀት በምክክርና በሰላም ስም ካድሬዎችና ጨፍጫፊ ጀኔራሎችን በተገኙበት ስብሰባ ለማድረግ መዘጋጀቱን አረጋግጠናል። ይህን ስብሰባ ለማድረግ የተዘጋጁበት ዓላማም በታንክ ታጅበው ውለው የሚያድሩ ካድሬዎችና አበል ተከፋይ ዘመዶቻቸውን በአበል ስም ሆዳቸውን ለመሙላት አንደኛ፣ ሁለተኛ በአማራ ህዝብ ላይ ግልጽ ጦርነት አውጆ በየዕለቱ የዘር ማጥፋት በሚፈጸምበት ህዝብ ላይ ርካሽ የፖለቲካ ንግድ ለመነገድ፣ ሶስተኛ በፋኖ ብርቱ ክንድ ያረፈበት በመሆኑና ፈራርሶ ከመጥፋቱ በፊት ጦርነት ይብቃ የሚል የኑዛዜና የአደባባይ ለፈፋ ለማድረግ በማሰብ፣ አራተኛ ህዝቡ በአደባባይ ለመንግስት ጥያቄ አቀረበ በሚል በህዝቡ ጥያቄ መሰረት ወደ ምክክር ኮሚሽን የህልውና ተጋድሎውን መቀልበስና የህዝብን ጥያቄ ማዳፈን፣ አምስተኛ ህዝቡ በአደባባይ ለመንግስት የሰላም ጥያቄ አቀረበ ማለት ራሱን መንግስት እንደሆነ አድርጎ ለተመልካች ማሳየት መሆኑ ተረጋግጧል። በመሆኑ አንደኛ የፖለቲካ ጥያቄ በኃይል ተጨፍልቆ በአብይ አህመድ ገዳይ ስርዓት ግልጽ ጦርነት ታውጆብህ በየደጅህ እየተገደልክ ያለው የአማራ ህዝብ ይህን ስርዓት በመስዋዕትነት ለማስወገድ አጭር ጊዜ የቀረ በመሆኑ በየአካባቢ ለሚደረግ የህልውና ተጋድሎ የበኩልህን አማራዊ ትግል ከማድረግ ባሻገር የጠላት የስናይፐር እና የፖለቲካ ጥቃት ሰለባ ከመሆን ራስህን እንድትከላከል እናሳስባለን። ሁለተኛ የአማራ ህዝብ ጥያቄ ለመደፍጠጥ በታንክ ተደብቀው እና በወራሪ ሰራዊት ታጅበው የግል ጥቅማቸውን በሚያሳድዱ ካድሬዎች ተታላችሁ ከትውልድ አካባቢያችሁ ወደ ባህር ዳር እና ሌሎች ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን። ሶስተኛ ዩኒታቸውን ሽጠው በመናኛ ሳንቲም ተገዝተው የብልጽግናን ቡድናዊ ዓላማ የህዝብ ፍላጎት ለማስመሰል ከሚሯሯጡ ወዳደሮች ራሳችሁ እንድታርቁ ለማሳሰብ እንወዳለን። አራተኛ በመጨረሻም የአማራን የፖለቲካ ጥያቄ በወታደራዊ ኃይል ለመጨፍለቅ በህዝባችን ላይ ጦርነት ያወጀው ብልጽግና የኃይል ብልጫ ሲወሰድበት በአንድ በኩል ያለ ርኅራኄ ንጹሐን እየገደለ መሰረተ ልማት እያወደመ በሌላ በኩል ተመልሶ ወደ ፖለቲካዊ ማጭበርበር የገባ በመሆኑ በኃይል የጀመረውን መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችን ጥሪ በመቀበል ዛሬም እንደ ትናንቱ በጽናት በጀግንነት ወራሪው እንድትፋለም ጥሪ እናቀርባለን ሲል የአማራ ፋኖ በጎጃም አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ጥር 27 ቀን 2017 ዓ.ም።